ፀሐይ ነበር። ክረምቱ ዘግየት ብሎ እንደ መግባቱ ከበድ ሊል ይችላል የሚል ደግሞ meteorologist ሆነች ወይ እንዳትሉኝ እንጂ። እንዴት አደራችሁ? ደህና ናችሁ?
እንዴት ነሽ?
አለሁ። ዛሬ እንግዲህ ማርቲ በክረምት ልጆቻችን ምን ያድርጉ ስትይ ሰምቼ ነበርና።
አዎ፣ ምንድን ነው ያው ልጆቻችን አሁን እረፍት የሚወጡበት ጊዜ ነው፣ ከትምህርት የሚወጡበት ሰዓት ነው እና ምን ብናደርግ ጥሩ ነው? የመጀመሪያው step ብዬ ያስኩት ምንድን ነው፣ የልጆቻችንን ፍላጎት ማዳመጥ መቻል ነው። ብዙ ጊዜ እኛንን የምናስብላቸው፣ እኛንን የምንወስነው። ትምህርት ነው የሚያስፈልገው ካልን ትምህርት እናስገባዋለን። ትምህርት አያስፈልገውም ካልን ዝም ብለን ቤት ውስጥ እናስቀምጠዋለን፣ በራሳችን አቅም ወይ ደግሞ በራሳችን መፈለግ ውስጥ ብቻ። ነገር ግን ብዙ ጊዜ እኛ ሀገር ላይ የሌለ ነገር ልጅን ማዳመጥ፣ የልጅ ፍላጎት ምን ላይ ነው፣ ምንድን ነው interest ኡ የሚለው ላይ በደንብ deal ማድረግ የተሻለ ነው ብዬ አስባለሁ። ያው ያንን ነገር ስናደርግ ከገዛ አቅማችን ከገዛ ፍላጎታችን ጋር of course የሆነ ያህል መጣጣሙን ማየት እንዳለብን የታመነ ነው። ነገር ግን በተቻለ መጠን የሚበዛው መሆን ያለበት የልጆቻችን ፍላጎት ምንድን ነው የሚለው ነው። ብዙ ጊዜ ሌላው ደግሞ ምንድን ነው፣ እኛ ሀገር ላይ የማስተማር ሂደታችን ላይ የተሰጥኦአቸውን እንዲያወጡ የሚደረግበት ነገር በጣም ትንሽ ነው። በአብዛኛው ትምህርት ላይ፣ academic ነገሩ ላይ ብቻ ነው focus ተደርጎ ልጆች እንዲማሩ የሚደረገውና professionally ጥሩ ሊሆን ይችላል አንድ ልጅ፣ ነገር ግን ክህሎቱ እዛ ላይ ላይሆን ይችላል። ብዙ ጊዜ ሲማር ስለ ፊዚክስ፣ ስለ ኬሚስትሪ or ደግሞ ባዮሎጂ ወይም ሌሎች የትምህርት እንትኖችን አሪፍ ሆኖ እያለ ነገር ግን ክህሎቱን ሳያውቅ ስለሚቀር መጨረሻ ላይ ወደ ድብርት፣ ወደ የመኖር ፍላጎት እስከ ማጣት ድረስ የሚያደርስ ነገር ስለሚሆን በየጊዜው ልጆቻችንን በመከታተል ውስጥ ምን አይነት interest አላቸው። ብዙ ጊዜ ልጆች የሙዚቃ interest ሲኖራቸው ከልጅነታቸው ነው የምናውቀው። ስለዚህ ሙዚቃ interest ያለውን ልጅ አሁን ክረምት ላይ በተቻለ መጠን የሙዚቃ መሳሪያ ከሆነ ወደ ሙዚቃ መሳሪያ ትምህርት ቤቶች ብዙ ስላሉ እነሱ ጋር ማስገባት፣ ሙዚቃ የድምጽም ከሆነ የድምጽ የሚያገኝበትን መማር የሚችልበት ቦታዎች ላይ መውሰድ፣ ስዕል፣ ዲዛይን፣ ቅርጻ ቅርጽ፣ እነዚህ ነገሮች በነገሮች ላይ ማለት ነው ልጅን የምትሰሪው በአንድ መልኩ ብቻ እንዳልሆነም እንዲያሳይሽ ያደርግሻል። አላ ወደፊት expect የምታደርጊውን ነገር እያወቅሽ ትመጫለሽ። ከልጅሽ ላይ ምን አይነት ተስፋ አለው፣ ምን አይነት ሂደትስ አለው፣ ምን አይነትስ ነገር እቀርጻለሁ ብለሽ ታስቢያለሽ ልጅሽ ላይ የምታገኘውን ነገር።
እዚህ ላይ ማርቲ አንድ ጭቃ እናቡካ፣ ኑ ጭቃ እናቡካ የሚል ድርጅት ሰምተሽ ታውቂያለሽ?
አዎ፣ አንድ ጊዜ ተዘጋጅቶ
በጣም የገረመኝ ነገር እዚህ አብዮት አደባባይ፣ መስቀል አደባባይ አንድ ፌስቲቫል ተዘጋጅቶ ነበር፣ የጭቃ ማብኳት ለልጆች ማለት ነው። እኔ ልጄን ይዣት ሄድኩኝ፣ ሞግዚቷንም ይዤ ሄድኩኝ እና ልጆች ጭቃ ሲያቦኩ መአት ልጆች ናቸው፣ በጣም ብዙ ልጆች ነበሩ የተሳተፉት እና ግማሹ በጭቃው ፎቅ ይሰራል፣ ፎቅ በቃ ይሄ G+ ምናምን ይሰራል። ግማሹ ፒዛ፣ በርገር ከነቺፕሱ ይሰራል በጭቃው። አሁን ያልሽውን ይሄ ስዕልና ቅርጻ ቅርጽ ወይም ደግሞ ፍላጎታቸውን በጭቃ ውስጥ ምንድን ነው የሚለውን።
ልክ ነው። ምን አይነት interest
አዎ፣ ግማሹ ሲኒ ጀበና ደርድሮ ማጨሻው ምኑ ይሄ ጊርጊራው ምኑ በቃ የተለያየ አይነት። ስለዚህ በዚህ ነገር ውስጥ አንዱ construction ውስጥ እንዳለ ይገባኛል።
ልክ ነው።
አንዱ ደግሞ ይሄ ፒዛው ምግቡ ሼፍ ሊሆን ይችላል ብለሽ ታስቢያለሽ። አንዱ ደግሞ ይሄ ቡና ceremony ው cultural ነገር የሚወድ ህጻን ታያለሽ። እኛም ራሳችን ጭቃ ስናቦካ ነበርና እኔ ራሱ ምን ልሰራ እንደምችል ግራ ገብቶኝ እነሱን ብቻ ማየት ጀመርኩ። እጄ በጭቃ ተጨማልቆ ምን ብሎ ግን እነሱን ብቻ በቃ በጣም ይማርክሻል። እና እነዚህ ልጆች የሚሰሯቸው ነገሮች በእንደዚህ አይነት ነገር ውስጥ ማሳያዎች ናቸው ፍላጎታቸውን።
አዎ ልክ ነው። እሱ እንትን ማነው ስሙ እያንዳንዱ ልጅ አሁን ነው የምንሰራው፣ እድሉን የምንሰራለት ገና ልጅ እያለ ነው። በአብዛኛው ልብ ብለሽ ከሆነ የነጋዴ ልጅ ነጋዴ መሆን እድል አለው። ለምንድን ነው? ውድቀቱንና መነሳቱን እያየ ስለሚያድግ ነው፣ ሌላ ነገር አይደለም። እንደውም እንደኛ ሀገር ሀብታም ሲሆን ልጁን የማያሰራ ሰው በአብዛኛው ሰው አያሰራውም። ነገር ግን at least ምን ያያል? ብዙ እድሎች መሞከሮችን ያያል። የሚያየውን ያምናል ልጅ፣ ገባሽ አይደል? ስለዚህ የተሻለ የሚፈልገው ነገር ላይ እንዲኖር ማድረግ የተሻለ ነው። የቤተ ክርስቲያን ልጅም መሆን የሚፈልግ ሰውም ሊሆን ይችላል። ወደ ቤተ ክርስቲያን መውሰድ፣ ትምህርት ቤት ማስተማር፣ መስጊድ ከሆነ መስጊድ ወስዶ ቁራን ምናምን እንዲቀሩ ማድረግ፣ ብዙ የተለያዩ ነገሮች አሉ።
ሰንበት
ሌላው ደግሞ ምንድን ነው፣ ለሴቶች ልጆች አሁን ብዙ ጥቃቶች እየሰማን ነው። ተጠቁ፣ አደጋ ደረሰብን ምናምን እየተባለ ነው። እነዛን ነገር ራሱ እንዲከላከሉ ልጆቻችን፣ በተለይ ሴት ልጆቻችንን ራሳቸው የሚከላከሉበትን የቴኳንዶ፣ ውሹ ምናምን እንዲሰለጥኑ ቢደረግ የተሻለ ነው። ማለት በትንሹ ትንንሽ ጥቃቶችን at least ይከላከላሉ። ሁለት ደግሞ ሌላው ምንድን ነው፣ ፍርሃት አለመኖር ነው ትልቁ ትምህርት። Martial art ምናምን ስትማሪ ጸባይ ነው የምትማሪው።
ትዕግስት ነው የምትማሪው።
ትዕግስት ነው የምትማሪው። በቃ የጸባይ ትምህርት ነው በአብዛኛው። ራስሽን settle ማድረግ፣ ከነገሮች ጋር አመቻችተሽ መሄድ ነው እንጂ መጣላት አይደለም፣ ነገር መፈለግ አይደለም የምትማሪው።
አብዛኛው ትዕግስትን ነው የሚያስተምሩት በነገራችን ላይ። እና አንድ ምን አነበብኩ መሰለሽ፣ ቻይና ውስጥ ወይ ጃፓን ውስጥ ይመስለኛል፣ ቆየት አለ ካነበብኩትና በጣም ትዕግስት የሌለው ልጅ የነበራቸው አንድ አባት ቴኳንዶ ትምህርት ልጃቸውን ይልካሉ እና አንድ ትዕዛዝ ተላልፎ ያንን ለማድረግ ልጁ አሰልጣኙ የሆነ ትዕዛዝ አዞ ያንን ለማድረግ ልጁ ትዕግስት የለውም። በዚህ መሀል ብዙ ነገር ያጠፋል። ከዛ በጣም ከአቅም በላይ ትዕግስት አልባ ነው ልጁና ምንድን ነው ያደረገው? አንድ በርሜል ውሃ ሞልቶ አንድ ባዶ በርሜል ውሃ፣ ካለበለዛ ትባረራል፣ ይሄንን ካላደረክ ተብሎ ልጁ በሲኒ ከአንዱ በርሜል ሙሉ ውሃ ወደ ባዶ ሲገለብጥ ነበረ። ይህን ያህል ትዕግስት ለማስተማር።
ልክ ነው።
ገባሽ? ቅድም ደግሞ የነጋዴ ልጅ ስራ ንግድ ብቻ ይመስለዋል አልሽው። ምን አጋጠመኝ? እኔ እንደው practically ያጋጠመኝን ነገር ነው የምነግርሽ። ልጄ የሚማርበት ትምህርት ቤት ማሪፍ ፋውንዴሽን ይባላል። አብዛኛዎቹ ወላጆች የአስመጭና ላኪዎች፣ ንግድ ውስጥ ያሉ፣ ቡና በመላክ፣ በሌሎች በማስመጣት የቡና እርሻ ያላቸው እንደዚህ ትልልቅ ሀብታም ልጆች ናቸው። እና ተምራችሁ ምን መሆን ትፈልጋላችሁ? የቱርክ ትምህርት ቤት ነው ማሪፍ ፋውንዴሽን ልጄ ይማርበት የነበረው። እና የብዙ አይነት 55 አይነት ሀገር ልጆች ይማራሉ። የዲፕሎማት፣ የአምባሳደር ልጆች ሁሉ የሚማሩበት ነው። እና እዛ ውስጥ መምህሮቹ ይጨነቃሉ። እና ምንድን ነው መሆን የምትፈልጉት? ቡና ላኪ፣ አስመጪ፣ medical እንትን እንደዚህ ምናምን በቃ ማለት የ medical እቃዎች ማስመጣት የሚሉት ልጆቹ ይሄ የሚያዩትን ነው። እና መምህሮቹ ይጨነቃሉ። ምን ያዘጋጃሉ መሰለሽ? ይሄ የ Labor Day የስራ ቀን ፌስቲቫል። እና ከዛ ውስጥ እኔ እዛ እንደ ወላጅ ኮሚቴም እንደ ሚዲያ ሰውም እዛ ስላለው የልጄ ትምህርት ቤት ውስጥ በዛ እንትን ውስጥ በዛ ፌስቲቫል ውስጥ የተለያዩ እንግዶች ነበር የኔ መጋበዝ ስራዬ። አርቲስት፣ lawyer፣ ጋዜጠኛ፣ ዲዛይነሮች፣ የተለያየ ደራሲዎች፣ መምህራን፣ እነ መምህር ታየ ቦጋለን ሌሎቹንም እና አበበ ባልቻ ሁሉ ሄደዋል። Lawyer ኦች፣ አርቲስቶች ማለት ከንግድ ውጭ ሌሎች profession ኦች ምን ያህል ዓለምን እየዘወሩ እንደሚገኙ፣ ማለት art ምን አይነት power እንዳለው ለአንድ ሀገር፣ ድርሰት፣ ስነ ጽሁፍ ምን ያህል አቅም እንዳለው፣ designer በ garment ላይ በዚህ በአልባሳት ላይ ያለውን ተጽዕኖ፣ ዓለም አቀፍ ፋሽኑን እንዴት እየዘወረ እንዳለ ዲዛይን፣ መምህርነት፣ ማንኛውም profession ላይ ያለን ሰው እንዴት ከስር ቀርጾ እንደሚያወጣ ይማሩ ነበር በየአመቱና እንዳልሽው ተጽዕኖ ያሳድራል እና ሌሎች ነገሮችንም እንዲያዩ አዎ፣ እንዲያዩ።
እንዲያዩ። ልክ ነው። እሱን ነገሮች በጣም መልመድ ያለብን ነገር ነው። ማለት ከአንድ ነገር ውጪ ከልጅነታችን ጀምሮ እኛ ከነበርንበት እድሜ ጀምሮ still አልተቀየርንም። አንድ ነገር ነው የምናስበው፣ መማራቸውን እናስባለን። Of course መማር ጥቅም አለው። በማንኛውም ሁኔታ ላይ ሁኚ መማርን የመሰለ ነገር እንደሌለ አምናለሁ። ነገር ግን ከመማራቸው ባሻገር የራሳቸውን ተሰጥኦ፣ የራሳቸውን ፍላጎት፣ የራሳቸውን የመኖር purpose እንዲያገኙ ማድረግ ግን የተሻለ ነው ብዬ አምናለሁ። በአብዛኛው ሰው በማይፈልገው ህይወት ውስጥ ስለሚኖር ድብርት ውስጥ ያለ ይመስለኛል።
ታዲያ ዩኒቨርሲቲዎቻችንም እኮ የመጀመሪያ ሶስት ምርጫ ትመርጫለሽ። የመጀመሪያው ምርጫሽ ባይሳካ ግዴታ ስለሆነ ነው እንጂ ሶስት የምትመርጪው የምንመደበው ምደባውም ራሱ የማትፈልጊውን ትምህርት ልትማሪ ትችያለሽ። ስለዚህ ይሄም ራሱ ከ curriculum ቀረጻ፣ ከስርዓተ ትምህርት ቀረጻ ጀምሮ እስከ ዩኒቨርሲቲ ምደባ ድረስ ያለው ነገር በሙሉ መቀየር አለበት። ሰው ምርታማ ውጤታማ ሊሆንበት የሚችለውን ስራ ነው መስራት ያለበት ብዬ ነው ማምነው። ስለዚህ ይሄ የሚጀመረው ከየት ነው? ቅድም እንዳልሽው ልጆቻችንን መስራት የምንጀምረው ገና ከስር ነው።
ከስር ነው። ልክ ነው።
ለምሳሌ አንድ ዛፍ ያድጋል እምልሽ ጎብጦም ጎብጦ ገና ከችግኝነቱ ሳይቃና ቀርቶ ጎብጦ ግን ያድጋል ያድጋል እኮ፣ ቦታ ይይዛል፣ ምን ይላል፣ ግን ለጣውላም አይሆንም፣ ለወንበር፣ ለበርም፣ ለመስኮትም፣ ለምንም ስራ አይሆንም። ጥቅም የለውም። ዝም ብሎ ቦታ አጣቦ ነው የሚኖረው። ከችግኝነቱ ግን እያቃናሹ እያቃናሹ ስትሄጂ ያንን ዛፍ ለምትፈልጊው purpose ታደርጊዋለሽ ማለት ነው። ስለዚህ ችግኞቹ ላይ
ትውልድ ላይ እንደ መስራት ደግሞ የተሻለ ነገር የለም። ነገን የምናስብ ከሆነ፣ ለልጆቻችን የምንጠብቅ ከሆነ ትውልድ ላይ እንደ መስራት የተሻለ ነገር የለም። ሌላው ከነዚህ ከተሰጥኦዎች ውጪ በተጨማሪ ግን ሀገራቸውን እንዲያውቁ ማድረግ፣ ብሔራዊ ሙዚየም መውሰድ፣ እንጦጦ ማርያም ያለው ሙዚየም መውሰድ፣ የቤተ መንግስቶቹ መኖሪያ ቤቶቹ፣ አዳራሾቹ አይተሻቸዋል። በጣም እንትን እና ለልጆቹም ስትወስጃቸው የራሳቸው ታሪክ እንደነበራቸው እንዲያስታውሱ ያደርጋል እና ሀገራቸውን እንዲወዱ፣ ያሉበትን ነገር እንዲቀበሉት የሚያደርግ ስለሆነ ትናንትናቸው ነው of course ግን እሱን ነገር እንዲያውቁት ቢደረግ የተሻለ ነው። አሁን ሳይንስ ሙዚየም አለ፣ እንትን ማነው ስሙ ካሳንችስ ጋር የቤተ መንግስት አዳራሾች አሉ።
አዲስ አበባ ሙዚየም አለ።
አዲስ አበባ ሙዚየም አለ።
ብሔራዊ ሙዚየም
5 ኪሎ ጋር አለ። አዎ፣ እዛ መውሰድ፣ hiking ተራራ መውጣት፣ ቅርብ ቅርብ ያሉ ቦታዎች ላይ መውሰድ የበለጠ ከተፈጥሮ ጋር እየተላመዱ እንዲሄዱ የሚያደርጉና ጠንካራ ልጆች እንዲኖሩን። አይተሽ ከሆነ በጣም ብዙ ልጆች ልፍስፍስ ናቸው። ረጅም መንገድ ራሱ መራመድ ያቅታቸዋል። በጣም የሰነፉ ሰዎች ናቸው። ቁጭ ማለትን ስለለመዱት ጥንካሬ ራሱ የላቸውም። በፊት አሁን even ወንዶች በቃ ይደባደባሉ፣ ምን ይላሉ ምናምን፣ የሆነ አይነት Masculinity ታይባቸዋለሽ አይደለ?
ትግል አለ።
እሱ የለም አሁን ላይ ብዙም። እና እነዛን ነገሮች ራሱ ታመጫዋለሽ በእንደዚህ አይነት ከተፈጥሮ ጋር በምታዋህጃቸው ነገሮች ማለት ነው። ሌላው ምንድነው? መናፈሻዎች መውሰድ። መናፈሻዎች መውሰድ ያው እደስ ምን ይጠቅማል? ይሄ ከኛ ጋር አብረው እንዲያሳልፉ፣ ከኛ ጋር የሚሆኑትን ጊዜ መስጠት እድል ይሰጣቸዋል። ምን እንደ በፊቱ ደግሞ እንደኛ ጊዜ ነጻ ጊዜ አልነበረ። ነጻ ጊዜ ነበረን እኛ፣ እንደፈለግን ነበር የምንዘለው። ሰፈር ከሰፈር ትሄጃለሽ፣ ኳስ ትጫወቻለሽ።
እያሰብኩት እኮ ነው።
ያው በቃ አይደል ለዋና የትም ሰፈር ድረስ።
እንዲህ በደንብ በደንብ። እኛ እንደውም አትሌቲክስ ያል ኦሎምፒክ የነበረ ጊዜ በሲጋራ መጠቅለያ እንትን ሜዳሊያዎች ይሰራሉ።
ተፈልገህ ነው የምትገኘው እኮ።
ከዛ በኋላ በዛ በቃ ሳምንቱ በሙሉ ሩጫ ነው። የዓለም ዋንጫም ከሆነ እግር ኳስ ላይ እንዞራለን እንደየወቅቱ ነው።
ልክ ነው፣ እንደዛ ነው። ኳሱ ሳይክል መለማመዱ ጉልበትሽ ተጋግጦ።
ተፈልገሽ ለምሳ ራሱ አዎ፣ ለምሳ ራሱ ተፈልገሽ ነው የምትገኘው ሰፈር ውስጥ።
ያው ነጫጭባ ሆነሽ ጭቅየት ብለሽ ምናምን እና ያ ደግሞ እስኮ ጥሩ ነገር ነው ታውቂያለሽ።
ጭቃ
ቅድም ያላችሁት በተለይ የእንትኑ የጭቃ ማብካቱ ላይ ድሮ ልጆች እያለን የሚወርድ ውሃ ላይ በተለይ ዝናብ ከዘነበ በኋላ ግድብ የመስራት ይሄ የሁላችንም National interest እንደሆነ የገባኝ ገና ከልጅነት ጀምሮ ነው።
ልክ ነው፣ ግድብ።
ውሃ የሚወርደውን ውሃ በጭቃ ገደብ አድርገን በቃ ውሃችንን የማስቀረት ገና ከልጅነት የነበረ ቁጭት ይመስለኛል። እና አሁን ላይ ሁሉም ሰውም ደግሞ አንዴን ስሜት ያለው ለዛ ይሆን ብዬ አስባለሁ። እና ሁላችንም እዛ ላይ የነበረን የድሮ አመለካከት አሁን ላይ እውን የሆነበት የልጅነት እንትን vision ኣችን ስለነበር ይሆን ብዬ አስባለሁ።
ያው እንግዲህ በጃንሆይ ጊዜ የግድቡ ዲዛይን የ50 ብሩ ኖት ላይ ነበረ። በነገራችን ላይ ከመለስ ሞት በስተጀርባ የሚባል አንድ መጽሐፍ ሳነብ አሜሪካኖች አባይን ለመገደብ 33 ቦታዎችን አጥንተው ነበረ። 33 ቦታዎችን ግን አሁን ጉባ አባይ የተገደበበት ቦታ ከ33ቱም ቦታ አንዱም አይደለም። ነገር ግን ያው አሁን መስከረም ላይ እንግዲህ ሊመረቅ ነው፣ እውን ሆኗል። ያነሳው ነገር ትልቅ ነው። የሁሉም ሰው አንድ አባት እንግዲህ አይተሃል፣ የግብጽ ህይወት አባይ፣ ይገደብ አባይ እያሉ የልጆቻቸውን ስም እንኳን ከአባይ ጋር ሲያገናኙና አነሳ ትልቅ ነገር አይደል?
አዎ፣ ልክ ነው። እንዲሁም በተለያዩ የልጆች መዝናኛ ቦታዎች ላይ አይምሯቸውን እዚህ ጊዜ ላይ በደንብ እንዲያፍታቱ፣ ዝግጁ እንዲሆኑ፣ ለሚቀጥለው ዓመት የትምህርት ጊዜያቸው ራሳቸውን ነቃ እንዲያደርጉ መጫወቻ ቦታዎች መውሰድ። ሌላው መጽሐፍ እንዲያነቡ ማድረግ ነው። መጽሐፎችን አንብበው ደግሞ እንዲያነቡ ብቻ ሳይሆን አንብበው እንዲያወሩት፣ እንዲናገሩት፣ እንዲረዱት መረዳታቸውን ለመስማት ነው ጊዜ መስጠትና ራሳችንም ለነሱ ጊዜ ሰጥተን እንድናወራበት ያደርገናል። እነሱንም ነገሮችን በምን አይነት መልኩ እንደሚያዩም እንድናውቅ ስለሚያደርገን ከልጃችን ጋር ያለነውን ስር ያያይዘዋል የበለጠ ማለት ነው። ስለዚህ መጽሐፍ እንዲያነቡ ማድረግ፣ ሌላው አበባ ግቢ ውስጥ እንዲተክሉ ማድረግ፣ እንዲንከባከቡ ማድረግ። ይሄ ምንድነው ኃላፊነት ያስተምራቸዋል። አበባ ዝም ብሎ አበባ መሆኑ ብቻ አይደለም። አበባ በራሱ እንክብካቤ ይፈልጋል፣ ጊዜ ይፈልጋል፣ ፍቅር ይፈልጋል፣ መረጋጋትሽን ይፈልጋል። ካየሽ አበባ ዝም ብሎ አይጸድቅም። የራስ የአንቺን መንፈስ ነው የሚያየው የሚከተለው አበባ ሲተከል ማለት ነው። እና ያንን ነገሮች እንዲያሳልፉት ያደርጋቸዋልና አበባ እንዲተክሉ ማድረግ እና እንዲንከባከቡ ማድረግ የተሻለ ነው። ሌላው መናፈሻዎች ነው። ያው መናፈሻዎቹን ለመጠቆም ያህል እንጦጦ መናፈሻ፣ ብሔረ ጽጌ sorry፣ አንድነት ፓርክ እና ደግሞ በየሰፈራችን
ሐምሌ 19 የኛን ሰፈር ረሳሽው።
አዎ እና ፒኮክም አለ እና የተለያዩ መናፈሻዎች አሉ አዲስ አበባ ውስጥ። ብዙዎቻችን ደግሞ
አንበሳ ግቢ አለ።
አንበሳ ግቢ ወደ ፒኮክ መጥቷል አይደለ?
አዎ፣ ግን መናፈሻው አለ፣ ልጆች ይጫወታሉ። የተለያዩ ደግሞ ወፎች፣ የተለያዩ ሙሉ ለሙሉ እንትን አላለም።
አይገርምሽም? እኔ እሱ መኖሩን
ሙሉ ለሙሉ ፕላስቲክ መዋኛዎች አሉ፣ መጫወቻዎች አሉ፣ አነስተኛ ወፎች፣ ሚዳቋዎች፣ የተለያዩ እንደ እንትኖች እንስሳትም አሉ እና አንበሶቹ ሙሉ በሙሉ ወደዛ ሄደዋል።
ወደዛ ሄደዋል። እሱ
ግን ሐምሌ 19 አሁን በቃ ቅዳሜና እሁድ ሙሉ ነው።
አዎ፣ ሸገር ፓርክም አለ። ሸገር ፓርኮች እና የተለያዩ መናፈሻዎች በመውሰድ ልጆቻችንን የነጋቸውን ጊዜ መስሪያ፣ መነቃቂያ፣ ማንነታቸውን መፈለጊያ ጊዜ እንዲሆን ማድረግ የተሻለ ነው ይሄን ክረምት ብዬ አስባለሁ።
በጣም
ምን ታስባላችሁ?
አዎ፣ አሪፍ ጥቆማ ነው። በተለይ ደግሞ አሁን ጊዜው ለልጆችም ትንሽ ቦታ የተሰጠበት ያለበት ጊዜ ይመስለኛል። ለምን አሁን ከሚሰሩ የፕሮጀክቶች ውስጥ አይተሽ እንደሆነ ወደ ከቤተ መንግስት በታችም አለ ወደ 4 ኪሎ የልጆች ራሱን የቻለ መናፈሻ እንደዚህ አይነት ነገሮች አዎ እዛም አለ።
ፓርክ ፊት ለፊት
የተመሳሰሉ ቦታዎችም እንደዚሁ አይነት ነገሮች አሉና ከዛ አንጻር ጥቆማውም አሪፍ ነው።
አዎ፣ መንገዶቹም
ለልጆቻችን መስጠት ያለብን ቦታ መኖር እንዳለበት
ለሳይክልም ምቹ ሆነዋል።
ለ skating ምናምን
walk ለማድረግ አሁን ድሮ ከመኪና ጋር እየተጋፋሽ ነበር የምትሄጂው። እውነት ለመናገር አንዳንድ መስዋዕትነቶች ይከፈላሉ። ግን ደግሞ ስታዩ አሁን ተሰርቶ ካለቀ በኋላ ስታዩ እንኳን ሆነ የሚያስብሉ ከልጆችሽ ጋር ሰፋ ብለሽ ከመኪና አደጋ ሳትሰጊ ሰፋ ብለሽ የምትራመጅበት አለ። ይህንን ደግሞ በተለያዩ አካባቢዎችም እያየን ነው። እኔ ሰሞኑን ጅማም ነበርኩ። ጅማም በዛው ልክ እንደዚህ የመንገድ ስራው የከተማ ይሄ የኮሪደር ልማት የምንለው ነገር መንገዶቿንም ጥሩ ጥሩ እያደረገ ነው። ድሬዳዋም ነበርኩ ባለፈው። ድሬዳዋም በጣም በዚሁ ስራ ውስጥ ነች። ለጤንነትም አሁን ከዚህ ከስብ ከኮሌስትሮል ከምን ጋር የተያያዘው ከስኳር ህመም ጋር የተያያዘው አንዱ ችግራችን አለመራመድ፣ አለመሄድ፣ እያንዳንዷን ነገር አለመንቀሳቀስ ነው። ዛሬ ወንበርሽን ስታነሽ የሆነ ነገር ወንበርሽን አንሸራተሽ እዛ ጋር ሄደሽ ስልክ ታነሻለሽ፣ በሊፍት ትወጫለሽ፣ ፎቅ በእግርሽ አትወጪም፣ ስትወርጂ በመኪና ትሄጃለሽ። ይሄ ሁሉ እንደዚህ walk ለማድረግ መቸገርም ይመስለኛል። ግን አሁን walk ማድረግ ልጆችን ይዞ አየር እንዲቀበሉ ማድረግም ትልቅ ነገር ነው። ጥሩ ሀሳብ ነው ማርቲ ያነሳችው።
ሌላው ማርቲ ካነሳችው በጣም እኔ የመሰጠኝ ነገር ሙዚየሞች መውሰድ ልጆቻችንን። ብዙ ጊዜ ልጆቻችን የኛም ባህል፣ እምነት፣ አኗኗራችንን አያውቁትም። ምክንያቱም በፊልሞች በምናምን ቤት ውስጥ ባሉ ነገሮች ታጥረዋልና እንደውም አንድ የብስራት ሱራፌል የጠይም ፈረንጅ የሚል መልኩ እኛን የሚመስል ባህሪው ሌላው ነገሩ ግን ፈረንጅ የሚመስል ትውልድ እያፈራ ነው። አድዋ መቼ ነው ሲባሉ የማያውቁ ልጆች አሉ። ይሄ ኢትዮጵያ መሰረቶች የሆኑ በዓላትን የማያውቁ ልጆች አሉና እነሱን እንዲያውቁት ከባህል ጋር ከሙዚየሞች ጋር ማስተዋወቅ ያስፈልጋል።
መጫወቻ መናፈሻ ያልሽውን ነገር በተመለከተ አሁን ልጆቻችን የሚሄዱት የተለያዩ ሞሎች ውስጥ ያሉ ዘመናዊ መጫወቻዎች ውስጥ
ብዙ ጊዜ እሱ ላይ ብቻ የታሰረ ስለሆነ ነው።
አዎ፣ አሁን የሚያውቁት የፈረንጅ ሳይክል ነው፣ ጦርነት ነው፣ game ኡ ሰበንዲ ነው፣ ምንድን ነው ግርግሩ ያ ነው። ወላጅም ደግሞ እዛ ልጁን በማጫወቱ የሰለጠነ የተለየ ነገር ያደረገ የሚመስለው ነገር አለ። ግን እንዳላችሁት ከእኛ ሀገር ባህል ቅድም እንዳልከው እየነጠልን ወደ አውሮፓና ሌላው ዓለም እየቀላቀልናቸው ነው። ስለዚህ በየት በኩል ነው የሀገራቸውን መናፈሻ ሙዚየም፣ ታሪክ የሚያዩት? ሉሲን የጎበኘ ምን ያህል ህጻን አለ? ሳይንስ ሙዚየምን የጎበኘ ምን ያህል ህጻን አለ? ስለዚህ ይሄ በጣም ሊታሰብበት የሚገባ ነው። እውነት ትልቅ ሀሳብ ነው ያነሳ ነው ይመስለኛል ዛሬ።
አይ በጣም በጣም አስፈላጊ ነው ለልጅ። አንዳንድ ጊዜ እንትንሽን መነሻሽን አለማወቅ ብዙ ያጠፋሻል። ማለት ነገሽን የምታስቢ ከሆነ መጀመሪያ መነሻሽን ማወቅ አለብሽ። ስለዚህ መነሻውን ያወቀ ልጅ መድረሻውን የመረዳት እድሉ በጣም ሰፊ ነው። ስለዚህ አገሩን ማወቁ ለራሱ ነው አላደል? አንድ ሰው ራሱን እርግጠኛ ለሆነበት ነገር አይሰበርም፣ ግራ አይጋባም። ይሄ የመጥፋት ስሜት አይሰማውም። ስለዚህ የተሻለ ማወቁ ለራሱ ለልጁ አሪፍ ነው። ሌላው መናፈሻ ደግሞ
እሺ፣ ቀጥይ ቀጥይ።
ችግር የለውም አለ ግቢና።
አይ ቀጥይ።
እሺ፣ መናፈሻ ደግሞ ሌላው ነገር ምንድን ነው? መናፈሻ ምናምን መግባታቸው ትልቁ ጥቅም ይሄ ድብብቆሽ ምናምን ጨዋታ መጫወት ትችያለሽ መናፈሻ ውስጥ በገዛ ራስሽ create አድርገሽ ከሰዎች ጋር communicate አድርገሽ ምናምን ነው የምትጫወጪው። ስለዚህ ይሄ ግለኛ መንፈስ ያለባቸው ልጆች አሉ። ብዙ ጊዜ አሁን ላይ ግለኛ ናቸው። ሰው ለመግባባት በጣም ጊዜ ነው የሚፈጅባቸው። የሆነች circle ከሰሩ ከዛ circle ውጪ መውጣትም አይፈልጉም እና ያንን ነገር እንዲያጡት፣ ከሰው ጋር communicate እንዲያደርጉ፣ አብረው እንዲጫወቱ፣ አብረው መፍትሄ እንዲፈልጉ። ታውቂያለሽ፣ ትንንሾቹ ጨዋታችን የነበሩት በጣም አሁን ላይ matter ያደርጉልሻል።
አዎ፣ አጠር ያሉ ሁለት ነገሮች ላንሳ እዚህ communication ላይ በጣም እና ማንነትን ፍለጋ ላይ። ቤተ እስራኤላውያን አሉ አደለ? ከጎንደር ከተለያየ ቦታ ወደ እስራኤል የሄዱ አሉ እና ከሄዱ በኋላ ልጆች እዛ ይወልዳሉ። በቃ ማለት እዛው እስራኤላዊ የሆነ ልጅ ይወልዳሉ። Culture ኡም ቋንቋውም Hebrew ም ያወራ ከዛው ጋር በቃ የዛን ባህል እንትን እና አንድ ሰው አለ ረጅም ዓመት ጋዜጠኛ የሆነ ቤተ እስራኤላዊ ነው። ስለ እሱ ነገር ያለው ጓደኛዬ ነው። በእድሜው 70 ዓመት ምናምን ይሆናል። የኔ ጓደኛ ነው። የረጅም ጊዜ እሱ በ14 ዓመቱ ነው ወደ እስራኤል የሄደው። ግን እሱ ህጻን ሆኖ የሄደው በዚህ በዘመቻ ሙሴ በዘመቻ ሰለሞን ሳይሆን ጎንደር ውስጥ መጥቶ ለትምህርት ፈረንጆች ለጉብኝት ላይ እያዩ እየጎበኙ ጎንደርን ፋሲለደስን ሲጎበኙ ዝም ብሎ ሻሎም አላቸው። እሱ ቤተ እስራኤላዊ እንደሆነ እየተነገረው ምናምን ነው። 14 አመቱ ነው። ከዛ እነሱ ደነገጡና ወሰዱት። በቃ process አድርገው ምን ብለው ወሰዱት። እዛ ነው ያደገው። ከዛ በዘመቻ ሰለሞን በዘመቻ ሙሴ ወደ እስራኤል ለተወሰዱት ቤተ እስራኤላውያን ትልቅ አስተዋጽኦ ያደረገ ነው። እዛም ከሄደ በኋላ የኢትዮጵያ ቤተ እስራኤል ኢትዮጵያውያን የሚሰሙት ሬዲዮ አቋቁሞ 29 ዓመት የመራ ነው ምናምና ቁጭት አለው። ሁልጊዜ ኢትዮጵያን ይወዳል። እትብቱ የተቀበረበት ነው። ስለዚህ ምንድን ነው የሚያደርገው? የእሱ ስራ አሁን ጡረታ ከወጣ በኋላ ምንድን ነው የሚያደርገው? እዛ የተወለዱ ቤተ እስራኤላውያንን ልጆቻቸውን ቤተሰቦቻቸውን እያስፈቀደ tour እንዲያደርጉ የምንጫቸውን የቤተሰቦቻቸውን ምንጭ ማንነት origin እንዲያውቁ ጎንደርን ያስጎበኛቸዋል። አሁን ይሄ instability ው ትንሽ አገደው እንጂ እንደዛ ነው የሚያደርገው። ማንነትን ፍለጋ ይዟቸው ይመጣል። ቁጭት አለው። ቅድም እንዳልሽው ቁጭት አለው። ሌላው communication፣ ለምሳሌ እኔ ልጅ ቱርክ ትምህርት ቤት ሲቀላቀል አራተኛ ክፍል ሆኖ ነው የተቀላቀለው እና የመጀመሪያ entrance exam ኡ ምን ያህል ከሰዎች ጋር communicate ያደርጋል የሚል ነው። እና ለምዝገባ ሲሄድ፣ እዛ ላስመዘግበው ሲሄድ መጀመሪያ scholarship ነበር። እኔ ከነሱ ጋር አንዳንድ ስራዎች ሰራ ስለነበር በኋላ ነው ወደ ክፍያ የተቀየረው አስተዳደሮቹ ምንም ሲቀየር። እና የመጀመሪያው ፈተና የነበረው ሂድ ተጫወት በዩ። የቱርክ ልጆች basketball ምናምን ይጫወታሉ። ክረምት ነው፣ ሐምሌ ነው፣ እንዳሁኑ ሐምሌ ወር ነው። ሐምሌ 12 ነበር ትዝ ይለኛል፣ አራተኛ ክፍል ሆኖ። እና ተጫወት በዩ፣ እኛ እስከዛ እናወራለን አንዳንድ ጉዳዮችን፣ ሂድ ተጫወት ስለው በደቂቃ ውስጥ ከቱርኮቹ ልጆች ጋር basketball መጫወት ጀመረ። ኦ በቃ communication ጥሩ ነው። አየሽ፣ ይሄ ሁሉ አሁን ይሄ ግለኝነት የምትዩ ነገር ልጆች screen ላይ ናቸው። አሁንም ስልክ ይዘው ከቤት መውጣት አይፈልጉም።
ልክ ነው።
የሚያዩት ነገር ምን እንደሆነ አንቺ በዛ ሰዓት ሁሉ አትቆጣጠሪም። አደገኛ ነገር ነው። ስለዚህ ክረምቱን ቢያንስ አብረናቸው በመሆን፣ of course ጊዜ የለም፣ ግን ካለን ጊዜ ላይ ደግሞ ሸርፈን ከልጆቻችን ጋር እነዚህን ሀገራቸውን የሚያውቁበት ሙዚየሞች፣ ንባብ፣ የመናፈሻ ቦታዎች፣ ሙዚየሞችን ማስጎብኘት፣ አብረናቸው መሆን ያስፈልጋል። ትልቅ ሀሳብ ነው። ብዙ ሰዓት ነው የወሰድነው ማርቲ ሀሳብ ላይ ደግሞ በዚህም የሚያበቃ አይደለም እውነት ለመናገር።